በወሎ እዝም በሰሜን ወሎ ዞን በላስታ አሳምነው ጽጌ ክፍለ ጦር በኮማንዶ ዘላለም ሲሳይ የሚመራው የተገዜ ብርጌድ የደጋ መብረቅም ድንገተኛ ከበባ አድርጌ መታለው ብሎ ከላስታና ከወልዲያ መስመር በመነሳትም ኩልመስክ አካባቢ በጀግኖች ላይም ከበባ ቢያደርግም በጀግኖች ክንድ መቀንደሹንም አሳውቋል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አደረሳችሁ? እንዴት ናችሁ? ከኛ ጋር አለን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ መልካም ምኞቴን እየገለጽኩ እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ቤተሰብ የሆናችሁ ደግሞ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ማለት ነው። እንግዲህ እንደምናውቀው አመት ሙሉ ያሳለፈው የአማራ ጦርነት እንግዲህ አመት አልፎታል ማለት ነው። በአመት ውስጥ እንግዲህ አማራ ፋኖ እንደምናውቀው በጫካ ሲወርድ ምንም ነገር ይዞ አልገባም። ባዶ እጁን ነው ገብቶ ይህንን የብልጽግና ሰራዊትና የብርሃኑ ጁላ ተላላኪን እየቀነደሸው በዱላ እየማረከ ከዙ 23 መሳሪያ እየማረከ የታጠቀው እስከ አፍንጫው ታጥቆ አሁን ጠላትን በየገባበት እያጨደ የሚያስቀምጠው ማለት ነው። እና ድል ለአማራ ፋኖ እያላችሁ መልካም ምኞታችሁን ግለጹ። ድል ለተገፋው ሕዝብ እያላችሁ ማለት ነው። እንግዲህ እንደምናውቀው በጎንደር በባህር ዳር እንግዲህ በባህር ዳርም ቦምብ እየፈነዳና ከተማይቱ እየተናወጠች እንደሆነ ነው እንግዲህ መረጃውን እየሰማን ያለ ነው ማለት ነው። ሊመሽ ሲል ይጨልማል ነው አይደለም የሚባለው። ሁሉም ጊዜ አለው እኮ፣ ለተገፋ እኮ እግዚአብሔር እኮ መልስ አለው ማለት ነው። የእውነት እውነት የያዘ ሰው ጊዜው ይዘገያል ይረዝማል እንጂ ማሸነፉ አይቀርም ማለት ነው። እንግዲህ የብልጽግና ሰራዊት የገዳይ ቡድኑ ብልጽግና መንግስት ከመስከረም እስከ 30 ፋኖን ለአንዴና ለመጨረሻ እደመስሰዋለሁ እያለ ቅርሻቱን እየቀረሸ ነው። ቀርሽቶ ይቀራል እንጂ አማራ በየገባበት እያስቀረው ነው ማለት ነው። በእውነት እኔ የሚያሳዝኑኝ የምስኪን ልጆች ማለት ነው። ጧሪ ቀባሪ የሚያሳጣቸው እሱ ወንበሩ ላይ የሞቀ ወንበሩ ላይ ተቀምጦ አዛውንትን ያለ ጧሪ ቀባሪ ማስቀረቱ ብቻ ነው የሚያሳዝነኝ እንጂ ያለምንም ጥርጥር አማራ ፋኖ እንደሚያሸንፍ ማለት ነው። ምክንያቱም አማራ ፋኖ በጥበብ የተሞላ ነው። በልክ አይደለም። የእውነት በልክ በጉራ በወሬ አይደለም። አማራ በጥበብ በእውቀት ነው ማለት ነው የሚመራውና ይህንንም ደግሞ የብርሃኑ ጁላ ተላላኪንና የብልጽግናን መንግስት ለአንዴና ለመጨረሻ ከስሩ ገንድሶ አስጥሎ ሁሉም ብሔር ብሔረሰቦች ተከባብሮ የምትኖርባት ሀገር ኢትዮጵያ ትፈጠራለች ማለት ነው፣ በጀግኖች ልጆቿ ማለት ነው። ይሄ ደግሞ የእውነት ነው፣ ይሆናል ያለምንም ጥርጥር። እግዚአብሔር ከእውነተኞቹ ጎን ቆሞ እውነትን አንድ ቀን ትበራለች ማለት ነው። እና እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን፣ ሕዝቦቿን ያስብልን፣ ሰላምን ያንጣልን እያልኩኝ እነሆ የዕለቱ መረጃ እነዚህን ይመስል ነበረ። እንግዲህ ቪዲዮ ለሁላችሁ ለሁሉም ሰው like እና share እያረጋችሁ ድል ለተገፋው ሕዝብ፣ ፍትህ ላጣው ማህበረሰብ፣ ለኢትዮጵያ ሕዝብ እያላችሁ ሁላችሁም ማለት ነው። እንግዲህ ሁሉም ይሄ ነገር ሁሉም ነገር ይሄ ችግራችን ይሄ የሚያልፈው መፍትሄ የሚገኘው ሁሉም ወደ ፈጣሪ ልቡን አንድ አድርጎ ሲጸልይና ዶቃ ሲያርግ ነው ማድረግ ነው። እና ሁላችሁም ምንም ኃጢአተኛ ብንሆን እግዚአብሔርን በጸሎት እንጠይቀው በዶቃ ማለት ነው። ሁላችሁም ማለት ነው። እግዚአብሔር አምላክ ሀገራችን ሰላም ያደርግልን ዘንድ የእሱ መልካም ፈቃድ ይሁንልን እያልኩኝ መልካም ምኞቴን እየተመኘው በዙ ተሰናበትኳችሁ ለቤተሰቦቼ።